بسم الله الرحمن الرحيم. الحمد لله الذي أعطى وكفى، والصلاة والسلام على نبيه الذي اصطفى، وعلى آله وأصحابه أصحاب الوفا، ومن اقتفى أثرهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ثم أما بعد، فيا أحبتي الكرام، ولا نزال في حديثنا عن تزكية النفوس. أحباب الكرام، ስለ ተዝኪየተ ንፉስ ጀምረን አልጨረስንም። ነፍሳችንን እንዴት እናጸዳታለን? እንዴት አላህ የሚወዳትን ነፍሱል ሙጥመኢና የተረጋጋች ነፍስ እናደርጋታለን? ጉዞ ወደዛ ነው። ስለ ኢኽላስ ጀምረን አልጨረስንም። ነብዩ ሰለላሁ ዐለይሂ ወሰለም ስራን ለአላህ ብሎ ስለ መስራት ሲናገሩ መን التمس رضا الناس على سخط من الله سخط الله عليه وأسخط عليه الناس ይላሉ። አንዳንድ ሰው ሰውን ለማስወደድ የማያደርገው ነገር የለም፣ የማይቆፍረው ጉድጓድ የለም፣ የማይፈነቅለው ድንጋይ የለም። ግን ሰውን ለማስደሰት ነው። ሰውን ማስደሰት ደግሞ رضا الناس غاية لا تدرك ይባላል። ሰውን ማስደሰት ማለት غاية لا تدرك የማይደረስባት የሆነች ጎል ነች። ሰውን ማስደሰት አይቻልም። ምን ይባላል? አባትና ልጅ በአንድ አህያ ላይ ተሳፍረው እየሄዱ ይባላል። አህያን መሳፈር የአረቦች ባህል ነው። ከዛ በኋላ ሰዎች አዩአቸውና አቦ እንዴት ያሉ ጨካኞች ናቸው፣ በዚህ ምስኪን እንስሳ ላይ ሁለቱ ተሳፍረው ይሄዳሉ ብለው አሉ። አሁንም ከሐሜት አልተረፉም። አሁን ደግሞ ሁለቱም ወረዱና ብቻውን አህያውን ሲነዱት እንዴት ያሉ ሞኞች ጅሎች ናቸው፣ አህያ ለምን እንደተፈጠረ የማያውቁ በእግራቸው ይሄዳሉ፣ እሱን ጀርባውን ንጹህ አድርገው ትተው አሉ። አለፉ። ደግሞ አባት ተሳፈረ፣ ልጅ ደግሞ ተፊት ይሄዳል። እንዴት ያለ ክፉ አባት ነው አሉ። ደግሞ ይሄን ምስኪን ጨቅላ ልጅ በእግሩ እየነዳ እሱ ተሳፍሮ ይሄዳል አሉ። ይሄንንም አለፉና ደግሞ ልጅን አስፈናጠጠ፣ እሱ ደግሞ ወረደ። አይ የዘንድሮ ልጅ እንዲህ ያለ ዘመን ልጅ፣ ሽማግሌው በእግሩ እየሄደ ልጁ ደግሞ አህያ ተሳፍሮ ይሄዳል አሉ። እንግዲህ ልጄ ሆይ አለ رضا الناس غاية لا تدرك፣ ሰውን ማስወደድ ማስደሰት ማለት የማይደረስበት አላማ ነው። ስለዚህ ሰውን መተው ነው ባጭሩ። እኛ መልካም ነገር እንስራ እንጂ ሰዎች ተደሰቱ፣ አጨበጨቡ፣ ሁሉንም ማስወደድ ተሰነጣጥቆ መሞት ነው። መረኪበ ፈረሰይን ሹቀ ዱቡሩ፣ ሁለት ፈረስን የጋለበ ተሰንጥቆ ይሞታል ይባላል። እስቲ አላህን እናስደስተው። መን التمس رضا الناس የሰዎችን ውዴታ የፈለገ ሰው አላ ሰኸጥ ሚን አላህ፣ አላህን በሚያስቆጣ ነገር ላይ አላህን እያስቆጣ ሰዎችን ያስወደደ ሰው፣ ለምሳሌ ያህል አላህ Subhanahu Wa Ta'ala በሰላት አዟል። እነ الصلاة كانت على المؤمنين كتابا موقوتا፣ ሰላት በሙእሚኖች ላይ ከዘበን ጋር ከጊዜ ጋር የተቆራኘች ግዴታ ሆናለች ይላል ጀለ ወዓላ። ታዲያ እንደዚህ ሆኖ ሳለ አንድ ሰው የሆነ ስራ ሰጥቶት የእሱን ስራ ለመፈጸም ብሎ የአላህን Subhanahu Wa Ta'ala ትእዛዝ ይዘነጋል። እሱ እንዳይቆጣብኝ ብሎ አላህን ያስቆጣል። እንዲህ ያለ ማለት ነው። እንዲህ ያለ ሰው መን التمس رضا الناس على سخط من الله፣ ከአላህ በሆነ ቁጣ ላይ ሆኖ ሰውን ለማስደሰት የሚፈልግ ሰው ሰኺጠ الله عليه፣ በመጀመሪያ ደረጃ አላህ ይቆጣበታል። ወአስኸጠ عليه الناس፣ እንደገና ደግሞ ቢታሌ ሰዎችም በጊዜ ርዝመት በሂደት እንዲጠሉት ያደርጋል። አንዳንድ ዜናዎችን ስናነብ ይሄንኑ እውነታ እናረጋግጣለን። ነገሌን ለማስደሰት ብለው ሽር ጉድ ይሉ የነበሩ ሰዎች ተመልሰው ደግሞ እስር ቤት ውስጥ ሲወረወሩ ይታያል። ጉድ ይሄ ማለት ነው፣ ሌላ አይደለም።
ወመን التمس رضا الله على سخط من الناس፣ ደግሞ ሰዎች ቢጠሉትም አላህ በክፉ አያዝምና የአላህን ትእዛዛት የፈጸመ ሰው ደግሞ ረዲየላሁ ዐንሁ አላህ ከሱ ይወድለታል። ወአርዳ ዐንሁ ናስ፣ በሂደት ደግሞ ሰዎችም ከሱ እንዲወዱ ያደርጋል። ስለዚህ አላህን የጨበጠ ሰው ያጣው ነገር የለውም። አዩሃ አልአሕባ፣ አላህን እናስደስት፣ ሁሉን ነገር እናገኛለን። رضا الناس غاية لا تدرك። አንዳንድ ጊዜ ምን ይባላል? ካለበት የተጋባበት ይባላል። መጀመሪያውኑ በአንድ ክፉ ባህሪ ላይ ከተገነባው ሰው የበለጠ አንዳንዴ የተጋባበት ሰው ይብሳል። በዚህ አጋጣሚ አንድ ታሪክን ላነሳ ወደድኩኝ። ታሪኩ በሼክ አቡልአዕላ አልመውዱዲ ረሕመቱላህ አለይህ እና መርየም ጀሚላ በምትባል አሜሪካዊት መካከል በተጻጻፉት ደብዳቤ የተጠቀሰ ነው። Correspondence between አቡልአዕላ መውዱዲ and መርየም ጀሚላ ይላል። በመጽሐፍ ታትሞ አለ እና እዛ ላይ መርየም ጀሚላ የምትባለዋ አሜሪካዊት ለሼክ አቡልአዕላ አልመውዱዲ ትጽፍለታለች እንዲህ ብላ፣ እዚህ ሀገራችን ላይ ከኢስላም ሀገር የመጡ ሙስሊሞች ስለ እስልምና ግድ የላቸውም፣ ለአረብኛም ግድ የላቸውም። ስለ ኢስላም ሳናግራቸው አጣጥለው አዋድቀው ነው የሚነግሩኝ። እርሶ ደግሞ የሚነግሩኝ ነገር ሌላ ነው። የት ላግኘው? ወደ ቱኒዚያም ተጉዤ ነበር አለች። እዛ ቦታ ላይ ሙስሊሞች ነን የሚሉ ሰዎች ወይንም ተብዬዎች በ so-called Muslims ድንገት የሆነ ቢሮ ስገባ መደርደሪያው ላይ ኸምር ተደርድሮ አየሁኝ። ተደናግራለች፣ ግራ ገብቷታል። ስለ ኢስላም research እያደረገች ነው፣ የቆፈረች እያነበበች ነው። ከዛ በኋላ አቡልዓላ አልመውዱዲ አሰላሙ አለይኩም ብለው ይጽፉላታል። ይሄ ከላይ አሰላሙ አለይኩም ብዬ የጀመርኩልሽ ለሙስሊሞች ብቻ የምትባል ቃል ነች። This is a salutation peculiar to Muslims ይሏታል። ግን አንቺ ሸሃዳ የቀረሽ ሙስሊም ነሽ፣ አው ሰልመሻል፣ አንድ ነገር ላጫውትሽ ይሏታል። በሀገራችን በፓኪስታን ሰዎች እንግሊዞች በከፈቱት ትምህርት ቤት ውስጥ ይማራሉ። ልጆቻቸውን በቅኝ ግዛት ገዝተዋቸው በነበሩ እንግሊዞች በከፈቷቸው ትምህርት ቤቶች ውስጥ ያስተምራቸዋል። ከዛ በኋላ እነኚህ ልጆች ከልጅነታቸው ጀምረው በዛ ዲን በሌለበት ትምህርት ቤት ውስጥ ይማራሉ። High school ያልቃል። ከዛ በኋላ ውጤት ይመጣል። ኮሌጅ join ያደርጋሉ። ወደ ፈረንጅ ሀገር scholarship ያገኛሉ። ከዛ ተመልሰው ዶክተሬታቸውን ይዘው ይመለሳሉ። ስማቸው አብዱሰላም፣ አብዱልከሪም፣ አብዱል አዚዝ ነው። ግን they don't know even the pillars of Islam ይላሉ። የኢስላምን ማዕዘናት እንኳ አያውቁም እነኚህ ሰዎች። ኢስላም ምንን ይከለክላል፣ ኢስላም በምን ያዛል፣ ምንም አያውቁም አለ። እነኚህ ሰዎች ናቸው ተመልሰው ስለተማሩ አንዴም ስለ ኪታብ አንዴም ስለ ሱና ሳያውቁ የኛ ጠቅላይ ሚኒስትሮች የኛ ፕሬዝዳንቶች ሆነው ያስተዳድሩናል። ታዲያ እንዲህ ካሉ ሰዎች ምን ትጠብቂያለሽ አሉ። ይሄ ማለት ምንድነው? አንዳንድ ሰዎች inferiority complex የሚባል ነገር አለ። የበታችነት ስሜት የተጠናወታቸው በራሳቸው የማይተማመኑ ሰዎች ስማቸውን ብቻ በመያዝ ብዙ ነገር የሚያበላሹ ማለት ነው። ስለዚህ ታማኝነታቸውን ለማረጋገጥ ሲሉ ብዙ ሰዎችን ለማስደሰት ብለው ከአላህ መንገድ ይወጣሉ። አላህ Subhanahu Wa Ta'ala እነሱን ወደ መንገድ ይምራቸው፣ እኛንም ወደ መንገድ ይምራን። በመልካም ነገሩ ላይ አላህ ያጽናን። ወልኢያዙ ቢላህ መጠበቅ በአላህ ነው። እንዲህ ያሉ ሰዎች ብዙ ነገርን ያበላሻሉ። ስለዚህ ወንድሞቻችን እዚህ ነገር ውስጥ ማለት የሙስሊምን ስም አዝለው ሙስሊሞችን የሚያሰድቡ፣ ኢስላምን የሚያሰድቡ፣ ከኢስላም አስተምህሮት ውጭ ያሉ ነገሮችን የሚሰብኩ ወንድሞችን አላህ ወደ ትክክለኛው መንገድ እንዲመልስልን አላህን እንማጸነዋለን። እኛንም አላህ በመልካም ነገር ላይ እንዲያጸናን ስንሳሳት እንዲመልሰን አላህን ጀለ ወዐላ እንጠይቀዋለን። ኢነሁ ወልዩ ዛሊከ ወልቃዲሩ ዐለይህ። አሁን ነፍስያን ከቆሻሻ ነገር በማጽዳት ሂደት ውስጥ ሌላ መድኃኒት አለ። ወሁወ ሱሕበቱል አኽያር ወሳሊሒን። ሱሕበቱል አኽያር ወሳሊሒን፣ ደጋጎችን መጎዳኘት፣ ከደጋጎች ጋር መቆየት፣ ይሄ ነፍስያ እንድትጸዳ ከሚያደርጉ ነገሮች መካከል አንዱ ነው። ይህ አተኸልቁ ቢአኽላቅ ልፉደላ፣ ትላልቅ ሰዎች የተከበሩ ሰዎች ራሳቸውን አንጸው የተሳካላቸው ለሌሎች ተምሳሌት የሆኑ ሰዎችን ማየት፣ ስለ ታሪካቸው ማንበብ፣ ከተገኘ ከነሱ ጋር መቀማመጥ፣ ይሄ ነፍስያን ያጠራታል፣ ያርማታል፣ ያለዝባታል። ስለ ትላልቅ ሰዎች ተናገሩና ዑለማዎች إن لم تكونوا مثلهم فتشبهوا إن التشبه بالكرام فلاح አሉ። إن لم تكونوا مثلهم፣ እነኚህ እንዲህ ያሉ ሰዎች ናቸው። እናንተ ግን እንደ ቁርጥ እነሱን መሆን ባትችሉ فتشبهوا ተመሳሰሉ፣ إن التشبه بالكرام فلاح፣ በእነኚህ ደጋግ ሰዎች መመሳሰል ራሱ ከጥፋት መዳን ነው አሉ። يا إخوة الطبيعة سارقة፣ ጠቢዓ የሚባለው ነገር ይሄ ባህሪ የሚባለው ነገር ይሰርቃል። እንደ ስፖንጅ ከአካባቢው ነገር ይመጣል፣ ይወስዳል። እና እኛ ከደጋጎች ሰዎች ጋር ስንውል ደጋግ ባህሪያትን እንወርሳለን። ልክ እንደዚሁ ከመጥፎ ጓደኞቻችን ጋር ከሆን ደግሞ የነሱን እንወርሳለን። መን ተጃለሰ ተዋረሰ፣ የተቀማመጠ ሰው ተዋረሰ፣ ባህሪን ይሰራረቃል፣ ይወራረሳል። አንድ ክስተት ትዝ ይለኛል እና አንድ ሰው ነበረና ፍቅህ ያቀራን ነበረ። ከዚያ በኋላ የሆነ ቢአ ውስጥ ገባ፣ የሆነ አካባቢ ሄደ፣ ራቀ ሲል ሲል በጣም ራቀ። አረ ምንድነው ይሄ ነገር ጠፋህ እኮ ስንለው ባካችሁ ተውኝ አስተካክላቸዋለሁ ብዬ አስተካከሉኝ አለ። የሚገርም አባባል ነው። ባይሆን ትንሽ ቆይቶ ያው የቀራ ሰው የተማረ ሰው መመለሱ አይቀርም። አልሐምዱሊላህ ሊፈድል العلم እና ቢፈድል العلم ዕልም ትሩፋት አለው። ዕልም መካሪ ነው። ዕልም ሰውየውን ይጠብቃል። ከዛ በኋላ እንደገና ተመልሶ ያማረ ባህሪ ላይ ሆነ። ግን አባባሉ ገረመኝ። አስተካክላቸዋለሁ ብዬ አስተካከሉኝ፣ አሸነፉት ማለት ነው። ቢአ የምንኖርበት አካባቢ በጣም ጥሩ ካልሆነ እንወርሳለን፣ ሳይታወቀን እንወድቃለን። ስንፈታ ስንፈታ ሰንፈን እንቀራለን። ስለዚህ እማንሰንፍበት የሆነ ቦታ ላይ ራሳችንን ማስቀመጥ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አልመርኡ ዐላ ዲኒ ኸሊሊሂ ፈልየንዙር አሐዱኩም መን ዩኻሊልሁ። አንድ ሰው በጓደኛው ባህሪ ላይ ነው እና አንዳችሁ ማንን እንደሚጎዳኝ ይወቅ ይላሉ። መጀመሪያ ጓደኛ አድርገን ስንይዘው አኽላቁ የተበላሸ ከሆነ አዎን መክረዋለን። ግን እማንሞክረው ከሆነ መክረን እማንመልሰው ከሆነ ራሳችንን ይዞ ይንሸራተታል። ስለዚህ እስቲ ከዚች ሐዲስ ጀምረን የሚቀጥለውን እናያለን። يقول النبي صلى الله عليه وسلم المرء على دين خليله فلينظر أحدكم من يخالله። ምን ይላሉ? المرء አንድ ሰው على دين خليله በጓደኛው በወዳጁ አካሄድ መስመር ላይ ነው። فلينظر أحدكم من يخالله አንዳችሁ ማንን መጎዳኘት እንዳለበት ይይ ይመልከት ይላሉ። ለምን ሳያውቀው ይንሸራተታል። ኢማሙ ጠንጣዊ ምን ይላሉ? አልአኽላቅ አልፋዲላ የሰው ልጅ መልካም ስነ ምግባር መገንባት ይሄን ያህል ከባድ ነው።
የሰው ልጅ መልካም ባህሪ ማበላሸት ደግሞ ይሄን ያህል ቀላል ነው ይላሉ። እንዴት ከባድ ነው! የሰው ልጅ መልካም ባህሪ መገንባት፣ ተንከባክቦ ማሳደግ ይሄን ያህል ከባድ ነው ብለው በምን መሰሉ? ልክ አንድ ግዙፍ የሆነ ተራራ ጫፍ ላይ ታንከርን አስቀምጦ ከታች ከመሬት ውሃ እየቀዱ እዛ ታንከር ላይ አመላልሶ የመሙላት ያህል የሰው ልጅ መግራት ማሰልጠን ይከብዳል። ግን ማበላሸት ደግሞ ይሄን ያህል ቀላል ነው አሉ። የምኑን ያህል ቀላል? ልክ ያንን አመላልሰው የሞሉትን ውሃ ታንከሩን መሸንቆርና ከዛ በኋላ ውሃው እየተንደረደረ ወደ ታች ይወርዳል። በአንዴ ሙጥጥ ይላል። በአመታት የተገነባው መልካም ባህሪ በሳምንታት ይጠፋል። ለዚህ ነው እኔ መክሬ ገስጬ ስንት ያደረግኩትን ስንት የለፋውባትን ልጄን እናንተ በሰዓታት በሚቆጠሩ የድራማ ፕሮግራሞች ታበላሹብኛላችሁ ሲል ተናገረ አንድ ወንድማችን። አዎ፣ በቴሌቪዥን የሚተላለፉ ነገሮች አሉ። ሴቶች እርቃናቸውን ሲደንሱ ሲወዛወዙ፣ ወጣቶች ታጥበው ያልቃሉ። አዑዙ ቢላህ። ስለዚህ አይናችንን መጠበቅ አለብን፣ ጆሮአችንን መጠበቅ አለብን። ከማን ጋር ነው የምንውለው ማየት አለብን። ነብዩ ሰለላሁ ዐለይሂ ወሰለም መጥፎ አቀማማጭ ክፉ አቀማማጭንና ጥሩ አቀማማጭ ሳሌሕ የሆነውን ሰው እንደዚህ ብለው ይነግሩናል። ምሳሌውን በምሳሌ አድርገው። ሐዲሱ ሙተፈቁን ዐለይህ ነው፣ ቡኻሪና ሙስሊም የተስማሙበት ሐዲስ ነው። ኢነማ መሰሉ ልጀሊስ الصالح ወልጀሊስ السوء ከሐሚል ልሚስክ ወናፊኽ ልኪር ይላሉ። ኢነማ እነሆ መሰሉ ልጀሊስ الصالح መልካም የሆነ አቀማማጭ ጓደኛ እና ወልጀሊስ السوء መጥፎ የሆነ ክፉ የሆነ አቀማማጭ ጓደኛ ምሳሌያቸው እንዲህና እንዲህ ናቸው። እንዴትና እንዴት? ከሐሚል ልሚስክ እንደ ሽቶ ተሸካሚ እና ወናፊኽ ልኪሪ ወናፍን እንደሚነፋ ሰው ነው አለ። ወናፍ የብረትን የሚቀጠቅጡ ሰዎች ብረትን ለማጋል እሳቱን ንፋስ ለመስጠት የሚጠቀሙበት ከስልቻ የሚሰራ ነገር ነው። ፈሐሚሉል ሚስክ ይሄ ሽቶ ተሸካሚ የሆነው የመልካም አቀማማጭ ሰው ምሳሌ ኢማ አን ዩሕዚየከ አው ዩዕጢየከ ወኢማ አን ተብታዐ ሚንሁ ወኢማ አን ተጅደ ሚንሁ ሪሐን ጠይበን ይላሉ። ይሄ ሽቶን ተሸካሚ የሆነው ሰው ኢማ አን ዩሕዚየከ ወይ ሽቶውን ሀዲያ ይሰጥሃል፣ ስጦታ ይሰጥሃል። ወኢማ አን ተብታዐ ሚንሁ ወይ ደግሞ ገንዘብ ይዘህ ወደሱ በመቅረብህ ከሱ ትገዛለህ ሽቶን። ወኢማ አን ተጅደ ሚንሁ ሪሐን ጠይበን ወይ ደግሞ ከሱ መልካም የሆነ መዓዛን ታገኛለህ፣ በዚህም ተጠቃሚ ትሆናለህ። ግንስ ወናፊኹል ኪር ወናፍን የሚነፋ የሆነ ሰው የሱ አቀማማጭ ከሆንክ ወኢማ አን ዩሕሪቀ ثيابከ ከንፋሱ ማን ነው ከእሳቱ ከሚወጣው ከሚስፈነጠረው ነገር ማለት ነው። ከእሳቱ ከሚስፈነጠረው ነገር ያ ያገኝህና ልብስህ ይቃጠላል፣ ልብስን ያቃጥላል። ወኢማ አን ተጅደ ሚንሁ ሪሐን ሙንቲነተን ወይ ደግሞ መዓዛ የሌለው ሸታታ የሆነን ነገር ከሱ ታገኛለህ፣ አመድም ያገኝሃል። ይሄ ማለት ምሳሌ ነው። ስለዚህ አብረን የምንቀማመጣቸው ሰዎች ጓደኞቻችን ጥሩ መሆን አለባቸው። አለበለዚያ ታጥበን እናልቃለን። ሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ይመክሩናል። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም፣ ወኢነከ ለዓላ ኹሉቅን ዐዚም፣ እነሆ አንተ በታላቅ ስነ ምግባር ላይ ነህ ብሎ ያመሰግናቸው።
فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك ይላቸዋል። فبما رحمة من الله ከአላህ በሆነ እዝነት لنت لهم ለነኚህ ሰዎች ለዘብክላቸው፣ ለሰለስክላቸው። ولو كنت فظا ኮስኳሳ የማይመች ብትሆን፣ እምትጎረብጥ ብትሆን፣ غليظ القلب ልበደረቅ ብትሆን፣ لانفضوا من حولك ጥለውህ ከአካባቢህ ይሰወሩ ይበተኑ ነበረ። አልተበተኑም። ሰሓቦቹ ወደ ነብዩ ሰለላሁ ዐለይሂ ወሰለም የሚከጅሉ የሚሸውቁ ሆነው አብረዋቸው ከነብዩ ሰለላሁ ዐለይሂ ወሰለም ጋር ይቀማመጣሉ። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም እሳቸውን የተጎዳኙ የሆኑ ሰሓቦችን ኸይሩል ቁሩኒ ቀርኒ ثم الذين يلونهم ثم الذين يلونهم፣ ኸይሩል ቁሩኒ ከዘመናት ሁሉ በላጩ ቀርኒ እኔ ያለሁበት ዘመን ነው። እሳቸው የኖሩበት ሰሃቦች የኖሩበት ዘመን ነው። አዎ ثم الذين يلونهم ከዚያ ቀጥለው እነኝን የሚለጥቁ ቀጥለው የሚመጡ ሰዎች ናቸው። ثم الذين يلونهم ከዚያ በኋላ ደግሞ ከነሱ ቀጥለው የሚመጡ ናቸው። ለዚህ ያስቀደሙት የራሳቸውን ቀርን ነው ነብዩ ሰለላሁ ዐለይሂ ወሰለም። አሁንም ቢሆን በነብዩ ሰለላሁ ዐለይሂ ወሰለም አኽላቅ እኛ ስንኸለቅ ራሳችንን ስናንጽ ከሰሃቦች መካከል እንደ አቡበክር ባሉት፣ እንደ ዑመር ባሉት፣ እንደ ዑስማን ባሉት፣ እንደ አልይ ባሉት፣ እንደነ አብዱራህማን ኢብኑ ዐውፍ ባሉት፣ እንደነ አዙበይር ኢብን አልዓዋም ባሉት በትላልቅ ፉደላ ረዲየላሁ ዐንሁም አጅመዒን በነኛ ባህሪ ስንታነጽ አሁንም የተለቅን የገዘፍን ሰዎች እንሆናለን። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን በጥሩ ስነ ምግባር ላይ ነው ያነጹት። አሰሓባ ሰሃቦች የመልካም ስነ ምግባር ባልተቤቶች የሆኑት ሚስጥሩ ምንድነው? አነሁም ሰሒቡ ኢማም አልአንቢያ የነብያት መሪዎች የሆኑትን ነብዩን ሰለላሁ ዐለይሂ ወሰለም የተጎዳኙ በመሆናቸው ነው። እና ከይፈ አኽረጀ ረሱሉ ሰለላሁ ዐለይሂ ወሰለም አስሓበሁ ሚን الظልም ወከይፈ ዘካ አንፉሰሁም፣ ነብዩ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን እንዴት አድርገው ነው ከጨለማ ያወጧቸው? እንዴት አድርገው ነው የተንከባከቧቸው? በመጀመሪያ ደረጃ እሳቸው በመልካም ስነ ምግባር ላይ የተፈጠሩ የታነጹ በመሆናቸው አላህ ጀለ ወዓላ እሳቸውን ለታላቅ ነገር ስላጫቸው ከልጅነታቸው ጀምሮ ጠበቃቸው። ለም የስጁድ ሊሰነሚ ቀጥ፣ አንዴም ለጣዖት አልሰገዱም ነብዩ ሰለላሁ ዐለይሂ ወሰለም። አንዴም ኸምር አልጠጡም ነብዩ ሰለላሁ ዐለይሂ ወሰለም። ዘፈንንም አላዩም። አንድ ጊዜ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ እንደው እስኪ ልመልከት፣ የመካ ሰዎች ሙሳመራ የሚባል ነገር አላቸው። ልክ ሲመሽ ውሃ ያርከፈክፉና አካባቢውን ያቀዛቅዛሉ። ከዛ በኋላ ይጠረጋል አቧራው፣ ኸምር ይመጣል፣ ዘፋኝ ሴቶች ይመጣሉ። እነኚህ የሚወዛወዙ በእርቃናቸው የሚወዛወዙ ዘፋኝ ባሮችን እያዩ የመካ ሹማምንትና መማክርት ደግሞ ይደሰታሉ። ይሄን ሙሳመራ በአንድ ሰርግ ላይ ልይ ብለው ነብዩ ሰለላሁ ዐለይሂ ወሰለም እዛ ሲሄዱ አላህ እንዳያዩ እንቅልፍ ለቀቀባቸው። ከዛ በኋላ በነጋታው ሰው ሁሉ ተበትኗል። የፀሐይ ቃጠሎ ነው ከዛ የቀሰቀሰኝ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አልአንቢያኡ ማዕሱሙን፣ ነብያቶች ጥብቆች ናቸው። ጥብቅ የሆኑት ለሰው ተምሳሌት መሆን ስላለባቸው ነው። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ካሉበት አረንቋ አወጧቸው። እሳቸው ሲናገሩ አነ ዳዕወቱ አቢ ኢብራሂም ወብሻረቱ አኺ ዒሳ፣ እኔ የአባቴ የኢብራሂም የዱዓ ውጤት ነኝ፣ የወንድሜ የዒሳ ደግሞ የብስራት ውጤት ነኝ አሉ። አባታቸው የኛም አባታችን ኢብራሂም ዓለይሂ ሰላም ምን ብለው ዱዓ አደረጉ?
ከኢስማኤል ጋር አላህ Subhanahu Wa Ta'ala በሱረቱል በቀራ ላይ እንደሚነግረን ማለት ነው። ወኢዝ የርፈዑ ኢብራሂሙ القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا وجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። እንዲህ ብለው ዱዓ አደረጉ ኢብራሂም ዓለይሂ ሰላም ከልጃቸው ከኢስማኤል ጋር ማለት ነው። ረበና ጌታችን ሆይ ወብዓት ፊህም በእነኚህ በዝርያዎቻችን ውስጥ ቀስቅስ፣ ረሱለን መልእክተኛን ቀስቅስ፣ ሚንሁም ከነርሱ ከአብራካቸው የሆነን፣ የትሉ ዐለይሂም አያቲከ ያንተን አንቀጾች በእነሱ ላይ የሚያነብ ሲሆን፣ ወዩዓልሙሁሙል ኪታበ አንተ ወደሱ የምታወርደውን መጽሐፍ የሚያስተምራቸው ሲሆን፣ ወልሕክመተ አንተ በልቦናው በልቡ ያሳደርከውን ጥበብ የሚያስተምራቸው ሲሆን፣ ወዩዘኪህም ካሉበት የድንቁርና የአለማወቅ ጽልመት ውስጥ የሚያወጣቸው ሲሆን፣ ኢነከ አንተ አልዓዚዙል ሐኪም እነሆ አንተ አሸናፊውና ጥበበኛው ጌታ ነህ ብለው ዱዓ አደረጉ ኢብራሂም። በዚሁ መልኩ አላህ ሱብሓነሁ ወተዓላ ሰሃቦቻቸውን ከጽልመት አወጧቸው፣ አነጿቸው። ثم أما بعد فيا أحبتي الكرام من سلسلة تزكية النفس ጀምረን አልጨረስንም። ባለፈው ሐልቃችን ስለ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ማጥራት፣ እነሱን መንከባከብ፣ ማሳደግ ስለዚህ ነበረ የተነጋገርነው። እስኪ ከምን አወጧቸው? በምን አዘዟቸው? ከምን ከለከሏቸው? ይሄንን ከነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች አንደበት እንስማ። ከማን ይመስላችኋል? እስኪ ጃዕፈር ብን አቢ ጣሊብ ረዲየላሁ ዐንሁ የነብዩ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ በኸይበር ዘመቻ ከሀበሻ በተመለሰ ጊዜ ረዲየላሁ ዐንሁ ቢአይሂማ አፍራህ በየትኛው ልደሰት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቢፈትሕ ኸይበር በኸይበር መከፈት ልደሰት አም ቢቁዱሚ ጃዕፈር ወይስ በጃዕፈር መምጣት ልደሰት? ቁሙ ኢላ ሰይዲኩም ወደ አለቃችሁ ተነሱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደበተ ርቱዕ የሆነ ታዲያ ነብዩ ሰለላሁ ዐለይሂ ወሰለም በመካ ውስጥ እንዴት አድርገው ሰሃቦቻቸውን እንደሚያሰለጥኑ፣ እንዴት አድርገው እንደሚመክሩ፣ እንዴት አድርገው እንደሚያንጹ አንዴ ከሳቸው አንደበት ከሰሙ ሰሃቦች በሳቸው ፍቅር ይጠመዳሉ። ነብዩን ሰለላሁ ዐለይሂ ወሰለም ከማንም አስበልጠው ይወዳሉ። ስለሚገባቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ጃዕፈር ኢብን አቢ ጣሊብ ስለ ነብዩ ሰለላሁ ዐለይሂ ወሰለም ስለሳቸው አስተምህሮት ለነጃሺ በተሰደዱ ጊዜ ሙስሊሞችን ወክሎ የሙስሊሞች አፈ ጉባኤ ሆኖ ስለ ነብዩ ሰለላሁ ዐለይሂ ወሰለም ከተናገረው ከሲራ ቆረስ አድርገን እስኪ እንመልከት። ምን አለ ጃዕፈር ኢብን አቢ ጣሊብ ሊነጃሺይ መሊክ አልሐበሻ? ምን አለ ነገሩ? በጊዜው ዓምር ኢብኑ አልዓስ ከቁረይሾች ወደ ነጃሺ ተልኮ ነበር የመጣው እነሱን ለማስመለስ ማለት ነው። በስተመጨረሻ ይሰልማል ዓምር። ግን መጀመሪያ ላይ እነኚህ ቂሎች ናቸው፣ ሞኞች ናቸው፣ ከቤተሰቦቻቸው ሸሽተው እርሶ ዘንድ የመጡ ናቸው አለ ለነጃሺ። ሞኞች ናቸው፣ አጎቶቻቸው ዘመዶቻቸው ወደ እርሶ ልከውን ነው። እነኚህ ሰዎች ከኛ እምነት አፈንግጠው የሆነ አዲስ እምነት ፈብርከው እሱን ይዘዋል፣ ወደ እርሶ እምነትም አልገቡም ብለው ብቻ ንግግርን አሰማምሮ አምር ሊያስመልሳቸው ሲል ከዛን ጃዕፈር ኢብን አቢ ጣሊብ ስለ ነብዩ ሰለላሁ ዐለይሂ ወሰለም በምን እንዳዘዟቸው ምን እንዳስተማሯቸው ይናገራሉ። እስኪ ከሲራው ሰፍሓ አዩሃ ልመሊኩ፣ አንተ ንጉስ ሆይ፣ ኩና ቀውመን አህለ ጃሂልየትን፣ እኛ የድንቁርና ዘመን ሰዎች ነበርን። ነዕቡዱ ላስናም፣ ጣዖታትን የምናመልክ ነበር። ወናኩሉ ልመይታ፣ ጥንብን የሞተን የምንበላ ነበርን። ወናቲ ልፈዋሕሸ፣ ጸያፍን ነገር የምንተገብር ነበርን። ወነቅጠው ልአርሓም፣ ዝምድናን የምንቆርጥ ነበርን። ወኑሲኡ ኢላ ልጃር ወኑሲኡ ልጅዋር፣ ለጎረቤቶቻችን ክፉዎች ነበርን። ወያኩሉ ልቀዊዩ ሚና ደዒፍ፣ ከኛ መካከል ጉልበተኛ ጠንካራ የሆነው ከደካማው ነጥቆ ይበላ ነበረ። ኩና አላ ዛሊክ፣ እንዲህ ባለ ጽልመት ጨለማ ውስጥ በደል ውስጥ ነበረን። ሐታ በዓተ ላሁ ኢለይና ረሱለን ሚና፣ አላህ ከኛ የሆነን መልእክተኛ ወደኛ እስከላከበት ሰዓት ድረስ። ነዕሪፉ ነሰበሁ፣ ይህንን ሰው የዘር ግንዱን እናውቀዋለን። የማን ልጅ ነው? የማን ዘር ነው? ወስድቀሁ፣ እውነተኛነቱን እናውቃለን። ወአማነተሁ፣ ታማኝ መሆኑን እናውቃለን። ወዓፋፈሁ፣ ጥብቅ መሆኑን እናውቃለን። ፈደዓና ኢለላሂ ሊኑወሒደሁ፣ ወደ አላህ ጠራን እኛን አላህን በብቸኝነት ለማምለክ፣ ወነዕቡደሁ፣ አላህ እንድናመልከው፣ ወነኽለዓ ማ ኩና ነዕቡዱ ናሕኑ ወአባኡና ሚን አልሕጃረቲ ወልአውታን፣ እኛም አባቶቻችንም ያመልኩት እናመልከው እናመልካቸው የነበሩትን ከእንጨት ተቀርጸው ከድንጋይ ተጠርበው የሚሰሩ ጣዖታትን እርግፍ አድርገን እንድንተው አዘዘን። ወአመረና ቢስድቅ ልሐዲስ፣ ስንናገር ንግግራችን በእውነት የታጠረ እንዲሆን አዘዘን። ወአዳኢ ልአማና፣ አማናን የአደራን እቃ ከቦታው እንድናደርስ፣ ወሲለት ራሒም፣ ዝምድና እንድንቀጥል፣ ወሑስን ልጅዋር፣ ለጎረቤቶቻችን ጥሩ እንድንሆን አዘዘን። ወልከፍ አኒል መሓሪም፣ እርም ከሆኑ ነገሮች እጃችን እንድንሰበስብ፣ ወዲማ፣ ንጹህ የሆነችን ነፍስ ከመግደል ደምን ከማፍሰስ እጃችን እንድንሰበስብ፣ ወነሓና አኒል ፈዋሕሽ፣ ከጸያፍ ነገር ከለከለን። ወቀውል ዙር፣ በውሸት ከመመስከር ከለከለን። ወአክሊ ማልል የቲም፣ የየቲምን ገንዘብ ወላጅ አልባ የሆኑ ህፃናትን ገንዘብ ከመብላት ከለከለን። ወቀዝፊ ልሙሕሰናት፣ ጥብቅ የሆኑ ሴቶችን በዝሙት ከመወራወር ከመዝለፍ እንድንቆጠብ አዘዘን። ወአመረና አን ነዕቡደ ላሃ ላ ኑሽሪኩ ቢሂ ሸይአን፣ አላህ እንድናመልክና በሱ ምንንም ማንንም እንዳናጋራ አዘዘን። ወአመረና ቢሰላ፣ ሰላት እንድንሰግድ አዘዘን። ወዘከረ ወዘከረ አሽያ፣ የእስልምናን መሓሲን ጠቀሰ። ፈሰደቅናሁ፣ እውነት ብለን ተቀበልን፣ አረጋገጥን። ወአመና ቢህ፣ በሱም አመንን። ወተበዕናሁ አላ ማ ጃአ ለሁ ዐንላሂ ዐዘ ወጀል፣ ከአላህ ስብሓነ ወተዓላ ወደ እሳቸው በተላለፈው ነገር እሳቸውን ተከተልን። ፈዐበድና ላሃ ዋሕዳ፣ አላህን በብቸኝነት አመለክን፣ በሱ ምንንም ማንንም የማናጋራ ስንሆን። ወሐረምና ማ ሐረመ ዐለይና፣ እሱ በእኛ ላይ እርም ያደረገውን እርም አደረግን እኛም። ወአሕለልና ማ ሐለለ ለና፣ ለእኛ የፈቀደውን የተፈቀደ ብለን ተገበርነው ሰራን። ይሄን ጊዜ ፈዓዳ ዐለይና ቀውሙና፣ ህዝቦቻችን በእኛ ላይ ጠላት ሆነው ተነሱ። ፈዓዘቡና፣ ቀጡን፣ አሰቃዩን። ወፈተኑና ዐን ዲኒና፣ ከዲናችን ፈተኑን፣ ፈተና ውስጥ ከተቱን። ሊየሩዱና ኢላ ዒባደት ልአውታን ሚን ዒባደት ላህ፣ አላህን ብቸኛውን ጌታ ከማምለክ የሰማይ የምድሩን ጌታ ከማምለክ ጣዖታትን ወደ ማምለክ ሊመልሱን ፈተኑን። ወአን ነስተሒለ ማ ኩና ነስተሒሉ ሚን አልኸባኢት፣ ቆሻሻ ከሆኑ ነገሮች ከዚህ በፊት ከምንሰራቸው ነገሮች አሁንም መልሰን ሐላል አድርገን እንድንሰራቸው አስገደዱን። ፈለማ ቀሀሩና፣ በኃይል ባሸነፉን ጊዜ፣ ወዘለሙና፣ በበደሉን ጊዜ፣ ወደየቁ ዐለይና፣ በእኛ ላይ መንገዳችንን ባጠበቡ ጊዜ፣ ወሓሉ በይነና ወበይነ ዲኒና፣ በእኛና በእምነታችን መካከል ግርዶሽ ሲሆኑ ኸረጅና ኢላ በለዲክ ወደ አገርህ መጣን እኛ፣ ወአሰርናከ ዐላ መን ሲዋክ ካንተ ሌላ ካሉት ንጉሶች አንተን መርጠን መጣን አዩሃል መሊክ ብሎ ተናገረ። ፈሱብሓነላህ ፈሱብሓነላህ። ጃዕፈር ኢብን አቢ ጣሊብ እንዴት አድርጎ ነው የገለጸው? ምን ውስጥ ነበሩ? ነቢዩ ስ ሰለም ከምንድን ነው ያወጧቸው? ሃዛ ሁወ ይሄ ነው ማለት ነው። ሚን መሐሲን ልእስላም፣ ኢስላም ለሰዎች የዋለው ኒዕማ ነው። ሃዛ ሁወ ልእስላም አለዚ አንቀዘ ልበሸርያ አለዚ ሀደ ልኢንሳን። ነቢዩን ሰለላሁ ዐለይሂ ወሰለም አላህ ስብሓነ ወተዓላ ሰበብ አድርጎ እሳቸውን ሰበብ አድርጎ ዓለምን ነው ያዳነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም። ወአርሰልናከ ኢለናሲ ካፋ፣ ወደ ሰዎች ሁላቸውም ነው የላክንህ። ተባረከ ለዚ ነዘለ ልፉርቃን ዐላ ዐብዲህ ሊየኩነ ሊልዓለሚነ ነዚራ። ያ በባሪያው ላይ ለይ የሆነውን መጽሐፍ ፉርቃንን ያወረደው እሱ ላቀ ተባረከ ይላል። ለዓለማት ገሳጭ መካሪ ይሆን ዘንድ የተላከውም ነቢይ የወረደውም መጽሐፍ እንዲህ ነው አላህ ስብሓነሁ ወተዓላ የሚለው። ታዲያ ሃዘ ነቢዩ ልበሺሩ ነዚር አላህ ሲራጀን ሙኒራ አብሪ የሆነ ብርሃን ነው ይላል አላህ። ነቢዩ ስ ሰለም አላህ ስብሓነሁ ወተዓላ በሳቸው ላይ ባሳደረው ብርሃን በመልካም አንደበታቸው ዓለምን ከጽልመት ነው ያወጡት። ስለዚህ አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ኒዕማ ውሏል። በመጀመሪያ ደረጃ ማ ኩንተ ተድሪ መልኪታቡ ወለልኢማን፣ ኪታብ ምን እንደሆነ ኢማን ምን እንደሆነ አታውቅም ነበረ ይላቸዋል በሱረቱ ሹራ መጨረሻ ላይ። ወዓለመከ ማ ለም ተኩን ተዕለም ወካነ ፈድሉላሂ ዐለይከ ዐዚማ፣ ከዚህ በፊት የማታውቀውን ነገር አስተማረህ። ወካነ ፈድሉላሂ ዐለይከ ዐዚማ፣ አላህ ባንተ ላይ ያለው ችሮታው ምንኛ የገዘፈ ሆነ ይላል። ናም አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የዋለው ኒዕማ እጅግ ታላቅ ነው። በሳቸው አማካኝነት በእኛ ላይ የዋለው ኒዕማም እንደዚሁ እጅግ ታላቅ ነው። እስኪ ነፍስን ከሚያጠሩ ነገሮች፣ ከወንጀሏ ከሚያጥቡ ነገሮች አንዱን እናንሳ። አተውባ ወልእስትግፋር። ተውበት ማለት መመለስ ማለት ነው። እንደ ቋንቋ ተውባ ማለት መመለስ ማለት ነው። እንደ ሸሪዓው ደግሞ ምን አይነት መመለስ ነው እናየዋለን። ወልእስትግፋር ምህረትን መጠየቅ አላህን። ይሄ ነፍስ ከዚህ በፊት የቆሸሸችበትን ነገር ያጥባል፣ እንደ ላጲስ ነው ያጸዳል። ነቢዩ ሰለላሁ ዐለይሂ ወሰለም ወደኛ ባስተላለፉት ሐዲስ ኢነላሃ የብሱጡ የደሁ ቢለይሊ ሊየቱበ ሙሲኡ ነሃር ወየብሱጡ የደሁ ቢነሃሪ ሊየቱበ ሙሲኡ ለይል ይላሉ። አላህ ጀለ ወዓላ ቀን ወንጀልን የሰራ ሰው ወደ እሱ ይመለስ ዘንድ ሌሊት እጁን ይዘረጋል። ማን ነው ምህረትን የሚጠይቀኝ የምምረው ይላል። ሌሊት ወንጀል የሰራ ሰው ደግሞ ተውበት ያደርግ ዘንድ አላህ ጀለ ወዓላ በቀን እጁን ይዘረጋል። ስለዚህ ፊ እክትላፍ ሌይል ወነሃር ይሄንን ተጠቅሞ ሰዎች ወደ አላህ መመለስ አለባቸው። ሁለት ነገር ሳይከለክላቸው በፊት፣ አንድ የሩቁ ሳይሆን የቅርቡ፣ አንድ ሰው ለሞት በሚጋፈጥበት ጊዜ ጣረ ሞት ሲጣድበት ገርገራ ውስጥ ሲገባ ተውበት ከሱ ተቀባይነትን አያገኝም።
ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ የቅበሉ ተውበተ ዐብዲሂ ማ ለም ዩገርግር። አላህ ከባሪያው ተውበትን ይቀበላል ገርገራ ውስጥ ጣረሞት ውስጥ ካልገባ። ጣረሞት ውስጥ ከገባማ ያኔ መልካም የሰራ ከሆነ ሽልማቱን ያያል፣ መጥፎ ከሰራም ቅጣቱን ይመለከታል። ፈርዖን እኮ ገርገራ ውስጥ ገብቶ ተመልሷል፣ ተውበት አድርጓል። آمنت بالذي آمنت به بنو إسرائيل፣ በኑ እስራኤል ባመኑበት ጌታ አምኛለሁ። أنا من المسلمين፣ አሁን እኔ ከታዛዦቹ ነኝ። آلآن وقد عصيت፣ አሁን ነው እንዴ ስታምጽ ኑረህ አለ። ገርገራ ላይ አላህ አይቀበልም። እንደገና ደግሞ ባቡ ተውባ የሚባል አለ። አላህ ስብሓነሁ ወተዓላ የውመ ኸለቀ ሰማዋት ወልአርድ የፈጠረው ያ በር ክፍት ነው፣ ግን አንድ ቀን ይዘጋል። ፀሐይ ከበስተ ምዕራብ የምትወጣበት እለት አለ። አንደኛ መቼ እንደምንሞት አናውቅም፣ መቼ እንደምንጓዝ አናውቅም። ይኸው ሰው በሙሉ ሳይታሰብ ሽው እያለ አይደለም፣ በተኛበት ይሄዳል ሰው አደጋ ያጋጥመዋል። ሙእሚን ደግሞ ሁል ጊዜ ዝግጁ ነው መሆን ያለበት። ነብዩ ሰለላሁ ዐለይሂ ወሰለም ተኝታችሁ እንደምትነቁት ነው የምትቀሰቀሱት ይሉናል። ሁሌ ዝግጁ መሆን አለብን። እና አተውባ ሽሩጥ አለው። በመጀመሪያ ደረጃ ተውበት ሲባል ሸርጥ አለው። በአላህና በሰው መካከል የተከሰተ ኩርፊያ ከሆነ ወንጀል ከሆነ ለተውበቱ ሸርጥ አለው። አንደኛ አልኢቅላዑ አኒል ማዕሲያ፣ ከዛ ከተባለው ወንጀል ሰውየው መነቀል አለበት፣ ከዛ መወገድ አለበት። ሁለተኛ አልዓዝሙ አላ የዑድ፣ እንዳይመለስ መቁረጥ አለበት። ሁለተኛ ላይደገመኝ ብሎ መቁረጥ አለበት። ሶስተኛ አነደም ወልእስትግፋር፣ መጸጸትና ይቅርታን መጠየቅ አለበት እንጂ እንደ ጀብዱ ማውራት የለበትም። እንኳን አደረግኩ ካለ ተውበቱ አልተሟላም። ግን የሰው ሐቅ ካለበት ደግሞ አራተኛ ነገር አለ። ያ ምንድነው? እስትሕላል ይባላል። ሰድቦት ከሆነ አፉታ ይጠይቀዋል። ንብረቱን ወስዶበት ከሆነ ንብረቱን ይመልሳል። ሳያውቅ ሰርቆት ከሆነ ደግሞ የቂያማ ዕለት ሳይጠየቅ በፊት ዛሬውኑ ይመልሳል። መመለሴን ካወቀ ሰውየው አረ የባሰ እንጣላለን ካለ በሰውየው ስም መልካም ነገርን ያደርግና አጅሩን ለሰውየው ይነይታል። አለበለዛ ደግሞ በሆነ መንገድ ከሰውየው ንብረት ጋር እንዲቀላቀል ያደርጋል። አረ አምቼሃለው ማለቱ የባሰ የሚያቀያይመው ከሆነ አላሁመ እግፊር ለሁ ወተጃወዝ አን ሰይአቲሂ እያለ ለሰውየው እስትግፋር ያደርግለታል። ላማው ሰው ማለት ነው። አይ ጉዳችን፣ ወንጀል ውስጥ የገባን ሰዎች መቼም ጉድ ነው፣ ግን እንመለስ፣ ይታጠባል ወንጀላችን። ከዛ በኋላ ተውበት ካደረገ ሰውየው ለምሳሌ ሺሻ ያጭስ ከሆነ ያንን ካቆመ፣ ኸምር ጠጣ ከሆነ ከዛ ከራቀ፣ የተለያዩ ረዛኢል ውስጥ ካለ ከአጅነቢ ጋር መጨባበጥ፣ መሳሳብ፣ መደነስ እዚህ ውስጥ ካለ፣ ወይ ማጭበርበር ውስጥ መስረቅ ውስጥ ካለ፣ ወይ መቼም ወንጀል ተቆጥሮ አይዘልቅም ዘመኑ ያመጣውና አንድ ሁለት ሳንል እንደው ወንጀል ውስጥ ካለ ሰውየው ተውበት ካደረገ በኋላ አንደኛ አድራሻውን መቀየር አለበት። የድሮ ጓደኞቹን መተው አለበት። እስኪ ስልክ ይቀይር፣ መስመር ይቀይር፣ ለተውበት እንዲረዳው። ከድሮ መጥፎ ጓደኞቹ ጋር ይቆራረጥ፣ ከመልካም ሰዎች ጋር አንድ ላይ ይሁን። አንድ የበኑ እስራኤል ቅሳ አለ። ቅሳው በሪያዱ ሳሊሒን ውስጥ ተጠቅሶ አለ እና ሰውየው من بني إسرائيل ነው። في باب التوبة ነው የተገለጸው እና 99 ሰዎችን ገሏል ሰውየው። ከዛ በኋላ ተውበት ማድረግ ፈለገ። ሐዲሱ ብዙ ጊዜ ተደጋግሞ ስለሚነገር ይታወቃል። ግን እስቲ ሐሳባችንን ወደ ተውበት ለመውሰድ እንድገመው። ከዛ 99 ሰው ገሎ ሰውየው ተውበትን ፈለገ። ፈዱለ ዐላ ዓብድ፣ አንድ ዓቢድ ዘንድ ተጠቆመ። ይህ ሰው ወደዛ ዓቢድ ሰው ተጠቆመና እሱ ዘንድ ሄደ። ዓቢድ ማለት አላህን የሚገዛ ነው፣ አላህን ይፈራል፣ ዒልም የለው። ስለዚህ ነው ዓቢድ የሆነ ሰው ዓሊም ከሆነ ሰው የሚለየው። ዓሊም ራሱንም አድኖ ሰዎችን ያድናል። ዓቢድ ራሱን ያድናል፣ ግን ሰዎችን የማዳን አቅሙ የተመናመነ ነው። ባጭሩ ፈዱል አለ ዓቢድ ይሄዳል። ኢነሁ ቀተለ 99 ነፍሳ ፈሀል ለሁ ሚን ተውባ፣ 99 ሰው የገደለ ሰው አለ ተውበት አለው ወይ ሲል እሱ ዝም ብገሎ አቅም ላ በፍጹም አለው። ዘገነነው ገና። ፈቀተለሁ ፈከመለ ቢሂ 100፣ እሱን ገደለና 100 አደረገ። ተውበት ተሌለኝ ልቀጥልበት። ሄደ ሄደና አእምሮ ወቀሰው፣ ተውበት ፈለገ። ፈዱለ ዐላ ዓሊም፣ ዓሊም የሆነን ሰው ጠቆሙት። ሄደ ዓሊም የሆነ ሰው ዘንድ ሄደና ኢነሁ ቀተለ 100 ነፍሳ፣ እነሆ 100 ነፍስ የገደለ ሰው አለ፣ ፈሀል ለሁ ሚን ተውባ፣ ተውበት አለው ወይ ብሎ ጠየቀ። ቃለ ፈመን የሑሉ በይነሁ ወበይነ አላህ፣ ሰው ተውበት ከፈለገ በሱና በአላህ መካከል ማን ነው የሚጋርደው ብሎ አለው ያ ዓሊም። ከዛ በኋላ መከረው። ወላኪን አለ ተውበት አድርግ፣ ኢዝሃብ ቦታህን ቀይር፣ ኢላ በኒ ፉላን ወፉላን፣ እነገሌ እነገሌ ዘንድ ሂድ አለሁና ሳሊሖች ዘንድ ጠቆመው። ምን ቀርየት ሳሊሒን ነው። ከዛ በኋላ ሰውየው ተውበት አደረገ። ወደ ሳሊሖች መንገድ እየተጓዘ እየተጓዘ ሳለ ትቶታል። የድሮ ሰፈሩን፣ ወንጀል የሰራበትን ጓደኞቹን ትቷል። ይሄ የተውባ አካል ነው። እየሄደ ሳለ ፈሰበቀሁ ኪታቡሁ አጀሉሁ ፈኢዛ ጃ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን፣ አጀላቸው በሚደርስ ጊዜ ሲመጣ እነሱ ቀድመው አይወሰዱም አይዘገዩምም ይላል አላህ። እና ሞት ወረደ፣ ጣረ ሞት ውስጥ ገባ። እየተንፈራፈረ እየተፈራገጠ ሩሑ ወጣች። ከዛን መላእክት ተጣሉ። ከጀሃነም የጀሃነም መላእክት ወረዱ፣ ከጀነት የጀነት መላእክት ወረዱ። የኛ ነው የኛ ነው ላይ ጥል ተነሳ፣ ክርክር። ፈበዓተ አላሁ መለከን ሐከመን በይነሁማ፣ አላህ በሁለቱ የመላእክት ቡድን መካከል አስታራቂ አንድን መልአክ ላከ። ከዛ በኋላ ምን ብሎ አስታረቃቸው? ወንጀል ከሰራበት ሰፈር አሁን እስካለበትና አሁን ካለበት እስከ ሳሊሖቹ ይለካ፣ ወደ የትኛቸው ከቀረበ ወደ ቀረበው ይሁን ብሎ አለ። ከዛን ሚን ረሕመቲላሂ ፈአውሐ አላሁ ኢላ ሃዚህ፣ ወደዚኛይቱ ምድር አላህ አንተበዓዲ፣ አንቺ ራቂ ተለጠጭ አለ ይላል። ከዛን ወንጀል ከሰራበት እስካለበት ድረስ ያለው ራቀ። ወአውሓ ኢላ ሃዚህ አን ተቀረቢ፣ ወደዚችኛይቱ ምድር ደግሞ አንቺ ጠበብ በይ ሰብሰብ በይ አለ። ቂል የአንድ ስንዝር ልዩነት ነው ያመጣው። ከዛ በኋላ የጀነት መላእክቶቹ ወሰዱት። ተውበት ነው ነገሩ። ስለዚህ ተውበት ወንጀል ያጥባል። ሌት ተቀን አስተግፊሩላህ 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 እንበል። ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሰይዱል እስትግፋር ብለው ያስተማሩን አንድ ነገር አለ። አላሁመ አንተ ረቢ ላ ኢላሃ ኢላ አንተ ኸለቅተኒ ወአና ዐብዱክ ወአና ዐላ ዐህዲከ ወወዕዲከ መስተጣዕት አዑዙ ቢከ ሚን ሸሪ ማ ሰነዕት አቡኡ ለከ ቢኒዕመቲከ ዐለየ ወአቡኡ ቢዘንቢ ፈግፊር ሊ ፈኢነሁ ላ የግፊሩ ዙኑበ ኢላ አንት። እስቲ ይችን ዚክር እናፍዝ። ሰይዱል እስትግፋር ነው የተባለው፣ ወንጀልን የሚያጥብ ነገር። አላሁመ አላህ ሆይ አንተ ረቢ አንተ ጌታዬ ነህ፣ ላ ኢላሃ ኢላ አንተ ካንተ ባሻገር ሌላ አምላክ የለም፣ ኸለቅተኒ እኔን ፈጠርከኝ፣ ወአነ ዐብዱክ እኔ አንተ ባሪያ ነኝ፣ ወአና ዐላ ዐህዲከ ወወዕዲክ እኔ አንተ ቃል በገባኸው ነገር ላይ ነኝ፣ ማለት መልካም ስራ በመስራት፣ ووعدك አለ። አንተ عهد ማለት ቃል ኪዳን ነው። وعد አላህ የገባው ነው። عهد ባሪያው የገባው ቃል ኪዳን ነው። على عهدك ووعدك ما استطعت በተቻለኝ መጠን ለአንተ የገባሁትን ቃል እፈጽማለሁ። አንተ የገባህልኝን ቃል እከጅላለሁ፣ ለሱ እሰራለሁ። على عهدك ووعدك ما استطعت أعوذ بك من شر ما صنعت ከሰራሁት ክፉ ስራ ባንተ እጠበቃለሁ ቅጣቱ እንዳይነካኝ። أبوء لك بنعمتك علي አንተ በእኔ ላይ የዋልከውን ጸጋ እናዘዛለሁ፣ እናገራለሁ። وأبوء بذنبي ልክ እንደዚሁም ደግሞ ወንጀሌንም እናዘዛለሁ። فاغفر لي ማረኝ፣ አንተ ምህረት አድርግልኝ። فإنه لا يغفر الذنوب إلا أنت እነሆ ወንጀልን አንተ እንጂ የሚምር የለም። ይሄንን ስንል አላህ ስብሓነሁ ወተዓላ ወንጀላችንን ያጥብልናል። من أذكار المساء ومن أذكار الصباح በዚህ መልኩ ተውበት እናደርጋለን። በዚህ መልኩ እስትግፋር እናደርጋለን። እና አሕበቲ ተውበት ማለት ትልቅ ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ያ አዩሃ ናስ ሰዎች ሆይ ቱቡ ኢለላሂ ወስተግፊሩህ ወደ አላህ ተመለሱ ምህረትንም ጠይቁት። እኔ በቀን ከ70 ጊዜ በላይ አላህን ምህረት እጠይቀዋለሁ፣ ወደ አላህ እመለሳለሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። اللهم تبنا إليك فتب علينا، اللهم تبنا إليك فتب علينا، اللهم إننا مقصرون مخطئون، اللهم اغفر لنا وتجاوز عن سيئاتنا يا رب العالمين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم أصلحنا وأصلح شأننا، اللهم أصلح أولادنا، اللهم طول أعمارنا وابسط رزقنا وأصلح أعمالنا. اللهم اجمعنا في دار كرامتك في جناتك جنات النعيم مع النبيين والصالحين والشهداء يا ذا الجلال والإكرام. اللهم صل وسلم وبارك على محمد وعلى آله وأصحابه، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
أنت العليم بما نكن وأنت وحدك من يصون، وبما كسبنا لم تؤاخذنا ووحدك من يعين.